ክልሉን ወደ ተሟላ ሰላም ለመመለስ የሚደረገውን ጥረት ስኬታማ ለማድረግ ህዝቡ የበኩሉን ድርሻ ሊወጣ እንደሚገባ የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን ጥሪ አቀረቡ። ክልሉን ቀውስ ውስጥ ለመክተት ከአማራ ህዝብ ታሪካዊ ጠላቶች ጋር የሚሰሩ ኃይሎችን ማውገዝና መቃወም እንደሚገባም ተገልጿል። አሊ መር ተጨማሪውን አዘጋጅቷል።
በአማራ ክልል የተከሰተውን የሰላምና ጸጥታ ችግር ለመፍታት መንግስት ሁለንተናዊ ጥረት እያደረገ ይገኛል። የክልሉን ሰላም ለመመለስና የተሟላ ለማድረግ የሚሰራው የህግ ማስከበር ስራም በአጭር ጊዜ ውጤታማ እንዲሆን የክልሉ ህዝብ ከየአካባቢው አስተዳደር ጋር በቅንጅት ሊሰራ እንደሚገባ ነው የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን የተናገሩት።
ከህዝቡ የሚጠበቀው ጉዳዮች አንዱ የራሱን ሰላምና ጸጥታ በራሱ የሚጠብቅበት ሁኔታ መፍጠር ነው። ይሄ ማለት ከአካባቢው አስተዳደር ጋር መቀናጀት፣ አንዳንድ ያልተለመዱ እንቅስቃሴዎች በሚያይበት ጊዜ ያን ያልተለመደ እንቅስቃሴ ለመንግስት አካል መረጃ በመስጠት ብዙ ጉዳት ሳይደርስ የሚገታበት ሁኔታ መፍጠር ያስፈልጋል። በሁለተኛ ደረጃ የተወሰኑ ኃይሎች ሲያውቁም ይሁን ሳያውቅ ከጽንፈኛው ጋር የመተባበር፣ መረጃ የመስጠት፣ የመደበቅ ሁኔታዎች አሉ። ይሄ ህዝቡ ይሄንን ቢከላከል፣ ይሄን ትክክል አይደለም ብሎ አቋም ቢወስድ ተጠቃሚው የሚሆነው ህዝቡ ነው።
ክልሉን የጦር ቀጠና በማድረግ ቀውስ ውስጥ ለመክተት ከአማራ ህዝብ ታሪካዊ ጠላቶች ጋር የሚሰሩ ኃይሎችን የክልሉ ህዝብ ማውገዝና መቃወም፣ ከጸጥታ ኃይሎች ጎን ተሰልፎም ለጋራ ሰላም በጋራ መስራት ይጠበቅበታልም ነው የተባለው።
ታሪካዊ ጠላቶቻችን አሁን በአግባቡ እየቀለቡ እየመሩት ያለው የአማራን ጽንፈኛ ነው። ከውስጣችን የወጣውን ጽንፈኛ ነው። ይሄ ጽንፈኛ ከፖለቲካ ጥያቄ አልፎ እምነትን ከእምነት፣ ብሔርን ከብሔር እያባላ ያለ ኃይል ነው። ስለዚህ ህዝቡ መጀመሪያ ከመንግስት ጎን ሆኖ በአግባቡ ይህን ክፉ ኃይል የኔን ጥያቄ ልትመልስ አትችልም በመሳሪያ፣ የኔ ጥያቄ የሚመለሰው በንግግር ነው፣ በውይይት ነው። ይሄ አካሄድ እያወደመን ነው፣ እያጠፋን ነው ብሎ ህዝቡ number one ማውገዝ አለበት። ከአመራሩ ጎን መቆም አለበት። ከጸጥታ መዋቅሩ ጎን መቆም አለበት።
ማህበረሰባችን እስካሁን ድረስ የጀመረውን ከወገን ጎን ሆኖ የመደገፍ ስራውን ማጠናከር ነው። ከወገን ጎን ሆኖ መደገፍ ሲባል መገለጫዎቹ አንደኛ የሎጂስቲክ ድጋፍ ማድረግ ነው። ሁለተኛ ደግሞ ለወገን መረጃ መሆን። ጠላት እንቅስቃሴው በስውር ነው። ፊት ለፊት ወገንን ገጥሞ ተዋግቶ የማሸነፍ አቅምም ብቃቱም ሞራሉም የለው። የጠላት እንቅስቃሴ የሽፍትነት እንቅስቃሴ ነው። ይሄ የሽፍትነት እንቅስቃሴ ደግሞ ህዝብ ተከታትሎ ይሄ ሽፍታ የሚወጣበትና የሚገባበትን በደንብ አይቶ ለወገን መረጃ መስጠት መቻል አለበት። ወገን መረጃ ከደረሰው ጠላትን ፊት ለፊት ገጥሞ የማሸነፍ ቁመና አለው። ሰው ከዚህ አኳያ ህዝባችን የወገን ጦርን ደጀን በመሆን ማገዝ መቻል አለበት። ይህን እንዲያደርግ የግንዛቤ ፈጠራ ስራውን በደንብ አጠናክረን እንቀጥላለን።
ህዝብ አሁን በተፈጠረው የፖለቲካ platform ጥያቄ ይመለሳል ብሎ ከማመን ባሻገር ጥያቄው እንዳይመለስ የሚያደርጉ ኃይሎችን ፊት ለፊት ወጥቶ መቃወም አለበት። ውስጣችን ችግር ባይኖር TPLF አይደፍረንም ነበር። አሁን ባለው ነባራዊ ሁኔታ ያ ችግር አይፈጠርም ነበር።
በክልሉ ያጋጠመው የጸጥታ ችግር የህዝቡን የዕለት ከዕለት እንቅስቃሴ በማስተጓጎል ለዘርፈ ብዙ ችግሮች ዳርጎታል ያሉት የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን ችግሩ በአስቸኳይ እንዲፈታ መንግስት የሚያደርገው ጥረት ስኬታማ እንዲሆን ህዝቡ እንዲተባበርም ጥሪ አቅርበዋል።
ይሄ የሰላም ችግር ዞሮ ዞሮ እያወከ ያለውን የህዝቡን የልማት እንቅስቃሴ፣ የህዝቡን ነፃ እንቅስቃሴ፣ ነፃ የምርት ዝውውርን ነው እያገተ ያለው። የህዝቡ ልጆች በነፃ እንዳይማሩ፣ እናቶች ተንቀሳቅሰው በነፃነት የወሊድ አገልግሎት እንዳያገኙ ነው እያደረገ ያለው። ስለዚህ ይሄ ማለት የራስን ቤት እንደ ማቃጠል ነው የሚቆጠረው። ስለዚህ ህዝቡ መረጃ ቢሰጥ የራሱን ቤት ከማቃጠል የሚቆጠብ፣ የራሱን ቤት እንደ መገንባት እንዳይቃጠል የሚያደርግ ስለሆነ ለራሱ ሰላምና ጸጥታ እንዲቆም፣ ከዛ በኋላ ወደ ልማት ስራ እንዲሳተፍ የሚል ጥሪ ነው እንደ ክልል መንግስት ያለን።